4 ኪሎ ተወልዶ ያደገውና በትንሽ ኪሎ ከትላልቅና ከሱ በእጥፍ ከሚበልጡት ተጫዋቾች ጋር በኳስ አሸንፎ የሚወጣው አሳምነው ገብረወልድ የዛሬው እንግዳዬ ነው። ቅጽል ስም አለ ወይ ነው የመጀመሪያው ጥያቄ። አለኝ። አንዳንዶቹ ሎፔዝ ብለው ይጠሩኛል። ያወጣልኝ ኤልያስ የሚባል የሰፈር አብሮ አደግ ጓደኛዬ ቢዴ ይባላል። የት አካባቢ ነው የተወለድኩ? 4 ኪሎ ትምህርት ሚኒስቴር ጀርባ ነው። ከኳስ ጋር በተገናኘ በልጅነት ምን ትዝታ አለ? ታዳጊ C ሜዳ ስሰራ ሙሉ ቦርሳዬን ወስደውብኝ በማሊያና በቁምጣ ወደ ቤት የገባሁበትና እቤት ስገባ የተገረፍኩበትን መቼም አልረሳውም። ከልጅነት ትዝታዎቼ አንዱ ይሄ ነው። ከኳስ ጋር በተያያዘ ወደ ኳስ እንድታዘነብል ምክንያት የሆነ ሰው አለ ወይ? የአዲስ አበባ ልጅ ሆኖ ኳስ ሳይጫወት ያደገ ካለ በጣም ይገርመኛል። ብሔራዊ ቡድን ከመጫወቱ በፊት እኛ የታዴ ልጆች መጀመሪያ እንጫወታለን። ስለዚህ ለብሔራዊ ቡድኑ ለማየት ስንል ኳስ እንድወድ አድርጎኛል። ይሄ የሆነው ብሔራዊ ቡድኑ ነው የምልህ። የክለብ አገባብ ምን ይመስላል? ታዴ ጋ ስንሰለጥን የቡና ቡድን መሪ ይዘውኝ ሄደው ለቡና C ቡድን አስፈረሙኝ። የቡድን መሪው አቶ እንግዳ ወርቅ ይባላሉ። በወቅቱ እዚህ ቡድን ውስጥ እነ ሳምሶን ጆሮ፣ ዳዊት ጅንጆ እና ሌሎች ጥሩ ጥሩ ደረጃ የደረሱ ልጆች ነበሩበት። ለስንት ክለቦች የመጫወት እድል ነበረ? ለስድስት የተለያዩ ክለቦች መጫወት ችያለሁ። እነሱም ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ትራንስ ኢትዮጵያ፣ ኒያላ፣ ሙገር፣ አየር መንገድ ናቸው። ማትረሳውስ ጨዋታ? በ1987 ዓ.ም. ሁለት እድል ይዘው ገብተው እንደገና ቀድመው ጎል አግብተውብን ደጋፊው ግን በእኛ ላይ የነበረው እምነት አሪፍ ስለነበረ ሳያቋርጡ ይደግፉን ነበር። እኛም አላሳፈርናቸውም። 3-1 በሆነ ውጤት ያሸነፍንበትን ጨዋታ መቼም አልረሳውም። የጎሉን ባለቤቶች ሙሉጌታ ከበደ፣ ፋሲል አብርሃም፣ አሸናፊ ሲሳይ ናቸው። ይህንን ጨዋታ ከማልረሳቸው ጨዋታዎች አንዱ ነው። ከማን አጠገብ መጫወት ያስደስትካል? ከመንግስቱ ቦጋለና ከማቲያስ ሀብተማርያም። መንግስቱ C ቡድን አሰልጥኖኛል። ከማቲያስ ጋር ግን በቅዱስ ጊዮርጊስ ላይ አብሬ የመጫወትን እድል አግኝቻለሁ። ካገባኸው ጎል የማትረሳው አለ ወይ? የጥሎ ማለፍ ጨዋታ ጊዮርጊስ ከቡና ጋር ስንጫወት ቡና ላይ አግብቼ በዚች ጎል ወደ ቱኒዚያ የሄድንበት ወቅቱም 1986 ነበር። እችን ጎል መቼም ልረሳት አልችልም። ከሀገር ያስወጣችን ጎል ነች። ከገባባችሁስ ጎል ማትረሳው አለ ወይ? ወቅቱ 1985 ነው። መብራት ኃይል ከቅዱስ ጊዮርጊስ ጋር ባደረግነው ጨዋታ ኤልያስ ጀዋርና ጠንክር አስናቀ ያስቆጠሩብንን ጎሎች መቼም አልረሳቸውም። ያንተ ልዩ ተጫዋች ማን ነው? ገብረ መድህን ኃይሌ፣ ማቲያስ ሀብተማርያም፣ ቢተው አበሬ የኔ ልዩ ተጫዋቾች ናቸው። አሁን የት ትገኛለህ? በምን ስራ ላይ? አሁን የምኖረው ኮዬ ፈጬ ነው። በከፍተኛ ሊግ ላይ እየተወዳደረ የሚገኘውን የአየር ኃይል ቡድን ወይም ንብን በማሰልጠን ላይ እገኛለሁ። የሚቆጭ ነገር አለ ወይ? በወቅቱ በነበረኝ ችሎታ አብዛኞቹ ይስማማሉ ብዬ አስባለሁ። በነበረኝ ኪሎ 48 ኪሎ ነበርኩኝ። በጣም top ከነበሩ ተጫዋቾች ጋር challenge አድርጌ እጫወት ነበር። ለምሳሌ ገብረ መድህን፣ ሙሉጌታ፣ ማቲያስ፣ አዲስ ብስራት፣ ተስፋዬ ኡርጌቾ፣ ደሳለኝ ገብረ ጊዮርጊስ፣ ዘሪሁን ሸንገታ። ከሌላ ክለብ ደግሞ ካሳዬ አራጌ፣ ጥላሁን መንገሻ፣ ናይጄሪያ አሸናፊ በጋሻው፣ ቡጡቃ፣ ሲሳይ ተሰማ፣ ተክሌ ብራሪ፣ ገብረ ኪዳን ነጋሽ፣ ሰምሶን ሽፈራው፣ ጆሮ፣ ኤልያስ ጀዋር ብዙዎቹ ከኢትዮጵያ ውጭ ናቸው። ስለዚህ ባለኝ ብቁ ችሎታ ስናፍቀው የነበረው ልጅ ሆኜ ወደ ኳስ እንዳመራ ምክንያት የሆነኝን የኢትዮጵያ ብሔራዊ ቡድን ማሊያ አለመልበሴ በጣም ይቆጨኛል። ያንተም ምርጥ 11 ከነ አሰልጣኙ ንገረኝ። በ4-3-3 አስተላለፍ ነው የምነግርህ። በረኛ ደሳለኝ ገብረ ጊዮርጊስ፣ ተከላካይ ላይ ዘሪሁን ሸንገታ፣ አስራት አዱኛ፣ ሲሳይ ተሰማ፣ አማካይ ላይ መንግስቱ ቦጋለ፣ ማቲያስ ሀብተማርያም፣ ካሳዬ አራጌ፣ አጥቂ ሚሊዮን በጋሻው፣ ገብረመድህን ኃይሌና ቢተው አበሬ፣ አሰልጣኝ ኢንስትራክተር መንግስቱ ወርቁ፣ የቡድን መሪ አሰፋ ክፍሌ፣ ወጌሻ ይስሐቅ ሽፈራው። የሚያስቸግር ተጫዋች ማን ነበር? እኔ ኳስ ከያዝኩ አስቸግራለሁ። አንድ እኔን የሚያስቸግር ተጫዋች የለም። እኔ እግር ስር ኳስ ከገባች ትሽሞነሞናለች እንጂ የሚቀማኝም አልነበረም። የክለባችሁ ቀልደኛው ተጫዋች ማን ነበረ? ዘናጩስ? በቆየሁበት ጊዜ አሁን ትንሽ ችግር ላይ የሚገኘው የካሳንቺሱ ልጅ ታጠቅ የሽጥላ ቀልደኛው ተጫዋች ሲሆን ዘናጩ ደግሞ ከድሬዳዋ የተገኘው ፍስሐ በጋሻው ነው። በኳስ የተደሰትክበት ቀን አለ ወይ? ገብረ መድህን ኃይሌ ወደ መቀሌ ይዞን ሄዶ ትራንስን ኢትዮጵያን ወደ ፕሪሚየር ሊግ ያስገባንበት ቀን በወቅቱ እኔ፣ ኤርሚያስ፣ ያሬድ፣ ጥላሁን ብዙ ልጆች ነበር። ይቺን ቀን መቼም አልረሳውም።
በኳስ ያዘንክበትስ ቀን አለ ወይ? የምወደውን ኳስ ያቆምኩበትን ቀን፣ የምትወደውን ኳስ ለስንት ዓመት ተጫወትክ? ከ C ጀምሮ እስከ ዋናው ቡድን በተለያዩ ክለቦች ለ19 ዓመት ተጫውቻለሁ። አግብተካል ወይ? ስንት ልጆች አሉ? በወንድሜ ዘሪሁን ሸንገታ ታደሰ ጥላውን በማደፋፈርና ምክር በማግኘት ወደ ትዳር ዓለም ልገባ ችያለሁ። ባለቤቴም ሰራዊት ፈይሳ ትባላለች። ሶስት ልጆችም አፍርተናል። የመጀመሪያዋ ልጄ ፍቅር አሳምነው ትባላለች። ሁለተኛ ልጄ ክርስቲያን አሳምነው ይባላል። ሶስተኛው ልጄ ሲፈን አሳምነው ትባላለች። ለድንግል ማርያም እነዚህን ሶስት ልጆች ስለሰጠችኝ ክብርና ምስጋና ይግባት አለ። ቀረ የምትለው ነገር ካለ? አገራችንን ሰላም አድርግልን። እናንተንም በጣም አመሰግናለሁ። ኢትዮጵያ ለዘላለም ትኖር ብሎኛል። ይኸው ነው ጌቴ።
እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ አሁንም በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመጨረሻም ፋሲል ረድ ያዘጋጀውን documentary ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።